هو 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 وما هو إلا هو، أنت أنت هو هو يا هو يا هو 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 وما هو إلا هو، أنت أنت هو هو يا هو يا هو هو።
እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነት።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለሁ ውድ ቤተሰቦቼ ሁላችሁንም። ዛሬም በአዲስ ነገር ወደ እናንተ መጥቻለሁ። ዛሬ ደግሞ መግቢያ ላይ እንዳያችሁት ሁወ ሁወ የሁወ ሁወ የሚል ነሽዳ ነው መሰለኝ። እኔ ሙሉውን አልሰማሁትም። ይህ ሁወ ሁወ ማለት ምን ማለት ነው የሚለው የብዙዎቻችን ጥያቄ ነው። ምን ማለት እንደሆነ ወንድማችን ሙዓዝ በሚገባ አብራርቶ አስቀምጦልናል። ይህን ቪዲዮ የምጋብዛችሁ ይሆናል። አብረን እየሰማን እንቆያለን። እናንተም እስከ ቪዲዮ መጨረሻ አብራችሁ ይቆዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ አንዳንድ ነገሮችን ምንነታቸውን ሳናውቅ የምንገባባቸው ነገሮች ይኖራሉ ብዬ አስባለሁ። ለምሳሌ ያክል ዛሬ የሆነ ቪዲዮ ተላከልኝና ያ ቪዲዮ ምን ይላል? የሆነ መንዙማ ነገር ነው። ሁወ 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 የሚል ጽሁፍ ነገር አለው። ያንን ነገር ስለማታውቁት የለም ማለት አይደለም በሚል በጽሁፍ መልኩ ቪዲዮ ተሰርቶበት ማለት ነው። በጽሁፍ መልኩ ተሰርቶ አየሁ። እዚህ ጋር እንደምትመለከቱት ቪዲዮውን ክላሲካሉን ወይ ደግሞ ክሊፑን በዚህ ጋር ለቀው፣ በዚህ side ደግሞ ጽሁፉ ይኸው ይሄን ይመስላል። يا من هو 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 وما هو إلا هو የሚለውን ጽሁፍ ማለት ነው። ማለትም ይህ ነገር ያለ ነገር ነው አሉ። መልካም፣ ያለ ነገር ከሆነ እስቲ ይሄን ነገር የተናገረውና ያለው ማን ነው ይሄን ነገር ያለው የሚለውን ነገር እስቲ አብረን እንመልከት። እዚህ ጋር የምትመለከቱት ኪታብ አሰይድ ዓብደላህ ሹበር የጻፉት ኪታብ ጥብ አልአኢማ የሚባል ኪታብ ነው። ይሄንን ኪታብ እስቲ ወደታች አድርጋችሁ ካያችሁት ይሄንን ዱዓ ይላል። ይሄንን ዱዓ ጽፎ ቀለበቱ ስር ያስቀመጠ፣ በወረቀት አድርጎ አጣጥፎ ቀለበቱ ስር ያስቀመጠ፣ ጥምጣሙ ስር ያስቀመጠና የመሳሰሉ ነገሮችን ያደረገ ወይ ደግሞ የሰይፉ ማስቀመጫ እንትን ቆዳዋ የለችም እዛ ውስጥ ያስቀመጠ በላ ይመልስለታል የመሳሰሉ ነገሮችን ተናገረ። ይህን ነገር ከተናገረ በኋላ ከሐዲስ ነው ያመጣሁት ከቁርአን ነው ያመጣሁት የለም፣ ይሄ ወላኪን ጥብ አልአኢማ ነው ስሙ። ከዚያ በኋላ ምን አለ? ቢስሚላህ ራህማን ራሒም يا هو يا من هو هو يا من ليس إلا هو በሚል ቀጠለ ማለት ነው። ከዚህ ጋር ነው ጉዳዩ የተወሰደው። የዚህ ኪታብ ባለቤት ማን ናቸው የሚለውንም እንይ እስቲ። አሰይድ ዓብደላህ ሹበር። በጣም መልካም። አሰይድ ዓብደላህ ሹበር ደግሞ ማን ናቸው? ጥብ አልአኢማ የሚለውን ኪታብ ታሊፍ ያደረጉት አሰይድ ዓብደላህ ሹበር ማን ናቸው የሚለውን ነገር እስቲ አብረን እንመልከት። ይኸው እዚህ ጋር ተመልከቱ። ዓብደላህ ሹበር ብለው ማለት ይላል። ዓብደላህ ሹበር ብዙ ኪታቦችን የጻፈው የዚህ ኪታብ ባለቤት ማለት ነው። ስሙ ማን ነው ያለው? አሰይድ ዓብደላህ ቢን ሙሐመድ ሪዳ ቢን ሙሐመድ አል ሹበር። መልካም። هو رجل دين ومحدث ومتكلم ومفسر شيعي عراقي፣ የሺዓ መዝሀብ ተከታይ፣ ከኢራቅ ነዋሪዎች አንዱ ነው። የሺዓ መዝሀብ ተከታይ ነው። ገባችሁ አይደለ? ሺዒይ እንጂ ሰለፊይ አይደለም፣ ሱፊይ አይደለም፣ አሽዓሪ ማቱሪዲ አይደለም። ስለዚህ ጉዳዩ ከሺዓ ጋር የሚያያዝ ጉዳይ እንጂ ከሱፊ ጋር የሚያያዝ አሊያም ከሰለፊ ጋር የሚያያዝ ነገርም እንዳልሆነ እንድታውቁ ለማለት ያክል ነው። ወላኪን ከምንም ጋር ተያያዘ ከምንም ከቁርአንና ከሐዲት የወጣ ነገር በአላህ ስም ያንን ነገር እናስተምራለን እናስፋፋለን ብሎ ማሰብ ከአላህ ጋር መጋጨትን ያመጣል። አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ ይምራን። ሁሉም ወንድሞቻችንና እህቶቻችንን ቀጥተኛ መንገድ ይምራቸው። ሰላሙ አለይኩም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች፣ አንድን ግለሰብ እሱ ራሱን የማይወድበትን ወይ ደግሞ ያልጠራበትን አጠራር መጥራት ትክክል አይደለም። አሊያም ደግሞ እሱ የሌለበትን ነገር መጥራት ትክክል አይደለም። ቅድም የተናገርኩት አብደላህ ሹበር ሺዕይ ነው ስል አንድ ወንድማችን መጥቶ ጠየቀኝ። ያው በጥያቄው መሰረት ዊኪፒዲያ ላይ ገብታችሁ ማረጋገጥ ትችላላችሁ።
ዓብደላህ ሹበር ሺዒይ እንደሆነ በግልጽ የተቀመጠ፣ كان شيعة عراقيا من الاثنا عشرية እንደሆነ ማለት ነው። አሰይድ ዓብደላህ ብን መሐመድ ሪዳ ሹበር አልሑሰይኒ አልካዚሚ። ድጋሚ ደግሞ ሺዓዎች ራሳቸው ዊኪፒዲያ ያላቸው የራሳቸው የሆነ የራሳቸው ዊኪ ሺዓ የሚለው ላይ ተመልከቱ። ዊኪ ሺዓ ነው ይሄ። አሰይድ ዓብደላህ ሹበር ምንድነው እሱ? من العلماء الإمامية البارزين في القرن الثالث عشر كان محدثا موثقا ብሎ የሺዓዎች በጣም ታማኝና ትልቅ ሼኻቸው እንደሆነ የሺዓ ማለት ነው በግልጽ አስቀምጠዋል። ከዚህ ማረጋገጥ ይቻላል። ይሄን ይመስላል ለማለት ያክል ነው። ማስረጃ ሳቀርብ ስርዓት ያለ
ወንድማችን ሙዓዝ አላህ በእውቀት ላይ እውቀት ይጨምርለት። በጣም ደስ በሚል አገላለጽ በሚገባን መልኩ ነው ያስቀመጠልን። ይህን ቪዲዮ ሁላችሁም አድምጡት፣ ይጠቅማችኋል። እንደምታደምጡትም ተስፋ አድርጋለሁኝ። ወደ ሌላው ቪዲዮ እንሄዳለን። አሁንም በድጋሚ አብራችን ቆዩ።
ምን ዓመት ናቸው? ከ70 ዓመት በላይ ነው ያስተማሩት። ሼክ አደም ቱላን አንዱ ወጣት ምን እንዳለ ታውቃላችሁ? አላህ ምስክሬ ነው። አሁን ፌስቡክ ላይ ያለ ያ ግለሰብ ምንድን ነው ያለው? ይሄንን ያረጀ ሽማግሌ ጃጅቷል መሰለኝ፣ የሚናገረውን ሁላ አያውቅም። እስቲ ስርዓት አስይዙታል። አላህ ምስክሬ ነው። እንዲህ ያለው ዲነል ኢስላምን ምንነቱን የማያውቅ፣ ናና የሆነ ነገር ሸርጡ ሰላትን ንገረኝ ብትለው ሽሩጥ ሰላት መናገር የማይችል፣ ስለ ዲነል ኢስላም ምኑንም የማያውቅ ማለት ነው። ብድግ ብሎ እዚህ ጋር መጥቶ ምን ያደርጋል? ራሱ ሙፍቲ ሀጂ አደም ቱላን እንደ አንድ ተራ ግለሰብ ስላረጀ ዝም ብሎ ጃጅቶ የፈለገው እንደሚናገር አድርጎ፣ ስለ ሀገራችን እናውራ ወንድሜ ሰዒድ፣ ስለ ሰው ሀገር ተው። የሰው ሀገር እኔን አይመለከተኝም። ስለ ሳውዲ አይመለከ፣ ስለ ኢትዮጵያ እናውራ። ያለነው ኢትዮጵያ ላይ ስለሆነ።
ሙዓዙ፣ እንኳን ያለው ሰው ይቅርና ለሀገራችን ዋጋ ከፍለው እነዛ ለኢስላም ሲሉ አጼዎች ጋር ተዋግተው ያን ሁላ ይህን ግን እዚያ ያደረሱልን እችን ዱንያ ለቀው የሄዱትን ራሱ መች ከነሱ አፍ ወጡ? ወላሂ ስንት ነገር ተጋፍጠው፣ ስንት ነገር ተከስክሰው ተረግጠው በባለስልጣናት።
እኔ የምለው የማኒስ
እንኳን በህይወት ያሉ እሺ።
አንድ ነገር ልበልህ። እኔ ወንድሜ ሰዒድ እያዳመጠኝ ነው። ስለ እስልምና የሚናገሩ ሰዎች ስለ እስልምና ትተው ስለ ግለሰብ መናገር ሲጀምሩ ስለ እስልምና መስራትን ያቆማሉ። አስታውሳለሁ፣ አንድ ግለሰብ ምን አለ? የሆነ ሸይኽ እኮ አለ ጀርሕ ወተዕዲል ከቁርአን አገደን አለ። ጀርሕ ወተዕዲል ከቁርአን busy ያደረገን አለ። አሁን ላይ ደግሞ ጀርሕ ወተዕዲሉንም ትቶታል፣ ምን እየሰራ እንደሆነ አናውቅም አለ ያ ግለሰብ። ስሙን መጥቀስ ስለማልፈልግ ነው። ለማንኛውም እኛ ሀገር ላይ ያን ሁላ ዋጋ ከፍለው ደማቸውን አፍስሰው አጥንታቸውን ከስክሰው እስልምናን ለእኛ ለማድረስ ያን ሁላ ነገር ያደረጉትን፣ ዛሬ ላይ ደግሞ 80 70 ዓመት ዲን እስላምን እያስተማሩ የከረሙትን መሻይኾቻችንን፣ ወሎ ሀገር ላይ ያን ሁላ ችግር ደርሶባቸው ሲያስተምሩ ሲማሩ የነበሩትን፣ እዚያ ብቻ አይደለም ሀረርጌ በአጠቃላይ ስንትና ስንት ዓመት ያስተማሩትን፣ ዛሬ ላይ መጥቶ እነሱ ካለፉ በኋላ ስጋቸውን የሚበላ ግለሰብ አላህ ዘንድ ሲቀርብና አላህ ፊት ሲቆም ምን ብሎ እንደሚመልስ ወላሂ እንተያያለን። እኔ ይህም ብቻ ነው የምለው። እኔ አላህ ፊት መጥቶ ሲቆምና አላህ ፊት መተሳሰብ ሲመጣ እነዚያ ዑለሞችን በአላህ መንገድ ላይ ደም የተፉትን፣ በአላህ መንገድ ላይ ነፍሳቸውን ገብረው ደማቸውን አፍሰው ያን ሁላ ነገር ያደረጉትን አላህ ፊት ስንመጣ እንተያያለን። That's it። እኔ በግሌ አልሐምዱሊላህ ረቢል ዓለሚን ዑለማን መሳደብ አልወድም። አሁንም አልሳደብም፣ ወደፊትም አልሳደብም ዑለማን። አላህም አይውደድብኝ ይህን ነገር አይፍቀድልኝ። እንዲሁ እነሱን ከምሳደብ ከዚያ በፊት ይውሰደኝ ዑለሞችን ከመሳደብ ማለት ነው። ወላኪን ዑለሞችን የሚሳደቡ ወንድሞቻችን እነሱ ወንድሞቻችን ናቸው። By the way ወንድምነታችን እነሱ አይቀበሉ maybe ከፈለጉ ማለት ነው። የራሳቸው ጉዳይ። ለእኔ ወንድሞቼ ናቸው። የሆነ ችግር ጅጅጋ ዩኒቨርሲቲ ላይ አንድ ማረሳላችሁ ነገር፣ ጅጅጋ ዩኒቨርሲቲ ላይ ያ ሁላ ስማችን ሲጠፋ የሆነ ቀን ፖሊስ ይመጣል። ፖሊስ መጥቶ ምን ይላል? እናንተ መካከል ሰለፊ የሚባሉ ሰዎች አሉ እና ምን ይደረግ ሲባል እናስራቸው እንፈልጋለን፣ ጅጅጋ ዩኒቨርሲቲ ላይ ማለት ነው። ምክንያቱም ጅጅጋ እንደምታውቁት አቂዳቸው ቲጃንያ ናቸው አንዳንዶቹ፣ ብቻ ወደ ተሰውፍ ነው የሚቀርቡት እነሱ። ሰለፊይ ነን እያሉ የሚናገሩ ሰዎች አሉ። ጊዜው ደግሞ የአብዲሌ ጊዜ ነው። ልናስራቸው እንፈልጋለን ሲባል አላህ ምስክሬ ነው። እነኚህ የሰለፍ ኪታቦችን እያስተማሩ የነበሩ ወንድሞቻችን፣ እኛን ሲሳደቡ የነበሩት ወንድሞቻችንን ፊዳ ሆኖ ከማንም ፊት ወጥቶ ከፖሊሶቹ ጋር ታግሎ ተነጋግሮ ምን ብሎ ያስመለጣቸው ወላሂ ልዓዚም ቅድም ያልኳችሁ አብዱልዓዚዝ የሚባለው ልጅ ነበር። አብዱልዓዚዝ የሚባለው አዲስ አበባ ላይ ሲሄድ የተሰደበው ልጅ ማለት ነው። እሱ ነበር። የሰለፍ ኪታብ የሚባለው የእኛ ኪታብ ነው። ኪታቡ የእኛ ነው። ኪታቡን አሳዩን ካላችሁ እኛ እናሳያችኋለን። ደግሞ ልጁ ሸሪፋ ነው ማለት የነቢዩ ዘር ሐረግ አለበት። ስለዚህ ሸሪፋ የሚለው እነሱ በጣም ነው የሚያከብሩት። እኛ ሸሪፋዎች ነን። ስለ ነቢዩ ነው የምናስተምረው፣ ስለ ነቢዩ ውዴታ ነው የምናስተምረው። እነሱም ስለ ውዴታ ከተባለ አይናገሩምና እንዲሁ አንተ ሸሪፍ ከሆንክ ችግር የለውም ናስቲ እናምናለን ብለው ለብቻ ወጡት።
እስከ ሌሊቱ 7 ሰዓት ድረስ ያጣሩ ነበር። እሱ ተጣርቶ ምን ብሎ ኪታቦቹን እንዳለ እንዲደበቁና እንዲሸሹ አደረገ ልጁ ማለት ነው። አብዱልዓዚዝ አሚርም ስለነበር ልጆቹን እንዲያሸሹት፣ ኪታቦቹን እንዲያሸሹት አድርጎ ሌሎች normal ኪታቦችን፣ ስለ ነቢይ ሰለላሁ ዐለይሂ ወሰለም ታሪክ የሚናገሩትን ኪታቦች፣ እነሱን ኪታቦች አምጥቶ አሳያቸው። ይኸው የምናስተምረው ይህን ኪታብ ብቻ ነው፣ ሌላ ኪታብ የለንም። ያ ነገር የተፈጠረበት ደግሞ እዚያ መስጂድ ውስጥ ሆነው ዳዕዋ የሚያደርጉትን ሲሳደቡ ስለነበር ነው። እሺ፣ ይሄን ሁላ sacrifice ከፍሎበት ከዚያ በኋላ ተሰደበበት። Still እስካሁንም ድረስ እሱ ለመክፈል ዝግጁ ነው። እኔ እምላለሁ ይሄን ነገር እያደረጉ ያሉ ወንድሞቼን እወዳቸዋለሁ፣ እወዳቸዋለሁ። አንድ ችግር ቢከሰት ከነሱ ቀድሜ ሟች እኔ ነኝ፣ አውቃለሁ። ለአላህ ብዬ ስለምወዳቸው፣ መልካምን ነገር ስለምመኝላቸው። ወላኪን ስለ ዑለሞች የሚናገሩትን መጥፎ መጥፎ የሚሉትን ነገሮችን በአጠቃላይ አላህ ፊት ይተሳሰባሉ። እኔ አሁን እዚህ ዱንያ ላይ ምንም ነገር አላቸው፣ አላህ ፊት ግን ይተሳሰባሉ። ይህንን ማንም ሰው ማወቅ አለበት። አላህ ፊት ሲቀረብ ደግሞ ሼክ እከሌ አያስጥልም፣ ሼክ እከሌ አይደርስልህም። አላህ ፊት ስትቀርብ በራስ ስራ ነው የምትቀርበው፣ በራስ ስራ ነው የምትጠየቀው። በራስ ስራ ወይ ጀነት ትገባለህ አላህ እንትን ካለክ፣ ረሕመት ካደረገልህ። አላህ ረሕመት ካላደረገልህና የሰራኸው ወንጀል ከባባድ ከሆነ ጀሀነም መግባት ነው። ለዚያ ቀን ሰው ማሰብ አለበት። ስለዚህ እኔ ይቅርታ አድርግልኝና ወንድሜ ሰዒድ፣ ኢትዮጵያዊ ስለሆንኩኝ የሚመለከተኝ ስለ ሳኡዲ ወይ ደግሞ ቀጠር ላይ ስለሞተው ዓሊም አይደለም፣ ኢትዮጵያ ውስጥ ስላለው ጉዳይ ነው። ስለ ኢትዮጵያ ጉዳይ እንነጋገር። ስለ ሳኡዲ ውስጥ ወይ ደግሞ ስለ እንትን ላይ ያለው ላይ አይመለከተኝም። እሱ ስለ ኢትዮጵያ እናውራ ነው ያን ያለው ነገር።
ስለ ኢትዮጵያም ሆነ ስለ ሀገራችን ቢሆን ዋናው ሚዛናችን እስልምና ስለሆነ፣ ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም የኔ ኡማ ለ73 ይከፈላል፣ አንዷ ስትቀር ሁሉም የእሳት ነው አሉ። ስለዚህ ከዚህ እስላም ነኝ ካለው መካከል
አንዴ ሰዒድ፣ አንዴ mute አድርግና ለወንድሞቻችን እድል እንስጣቸው ኢንሻአላህ፣ እንትን እንዳይል እንድናሽረው ማለት ነው። ሀሳቡን አይሻልም ማለት ነው።
እሺ ኸላስ፣ እኔ ልውጣ፣ እኔ ልውጣ።
ትንሽ ቆይ።
ምክንያቱም ወላሂ ቻርጅ ያልቋል፣ ወላሂ ቻርጅ ያልቋል። ቻርጅ አስራ ምናምን percent፣ 21% ነው የሚቀረው።
ጨርሳ አውራሽ እሱ ጋር ይጠይቀና እሺ።
ቻርጁ እስከሚያልቅ ድረስ ሲጨርሱ፣ ቻርጁ ሲያልቅ ራሱ ይወጣል።
ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም የኔ ኡማዎች ለ73 ይከፈላሉ፣ ሁሏም የእሳት ናት አንዷ ስትቀር አሉ። ኢስላም የሚለው አጠቃላይ ሁሉም ሙስሊሞች ነን ካል፣ ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ከእስልምና ውጭ ነው ማለት ነው። እነዛ የሚከፋፈሉ 73 ከዚሁ ከእስላም ውስጥ እኮ ነው። ለምሳሌ ሙስሊሞች ከሆኑ የሙስሊሞችን ቢድዓ አለበት እንደዛ አለበት ብዬ ትኩረት አልሰጥም ካልኩኝ ሁሉም ሙስሊሞች አንድ ናቸው፣ በቃ እስላም ያለው ሁሉ ነው የሚገልጸው ወይንስ ለ73 የሚከፈለው ከኢስላም ውስጥ ነው? ከዛ ውስጥ አሉ የቢድዓ ሰዎች። እነዚህን ሰዎች መጠንቀቅ ያስፈልጋል።
ወንድሜ ሰዒድ፣ ባለፈው የነበረው ውይይታችን ላይ አልነበርክም መሰለኝ። በዚያ ውይይታችን ላይ ሁሉን ነገር ተናግሬያለሁ። ስለዚህ ጉዳይ ያለው ምንድን ነው? ጉዳዩ ከኢስላም ስለመውጣት ስላለመውጣት፣ ቀጥተኛውን መንገድ መመራት ስላለመመራት አይደለም። ላ እኛ ማንን የሚለው ነው። መጀመሪያ ስለዚህ ጉዳይ መወሰን የሚችለው ማን ነው ሲባል፣ አንደኛ ነገር ሽሩጦችን በአጠቃላይ የሆነ ሰው ላይ ኢስባት ያደረገና መዋኒዖቹ በአጠቃላይ ከጠፉ ነው። ሽሩጦች ማለት ደግሞ መስፈርት ስለሆኑ ያንን መስፈርት ያላሟላ ግለሰብ በምንም ተአምር ከእስልምና ልታስወጣ አትችልም። አንተ እንኳን አንተ ማንም ሰው ሊያስወጣ አይችልም። ማንም ዓለማችን ላይ አለ የተባለ ዓሊም ሊያስወጣ አይችልም ከእስልምና። ለምሳሌ ያክል እኔ አሁን ዛሬ ላይ ብድግ ብዬ ሙስሊምነቴ እየታወቀ ላኢላሃ ኢለላህ ብዬ ሳለው የሆነ ቀብርን እያመለኩ ብታየኝ፣ እየሰገድኩለት ብታየኝ ካፊር ነህ ልትለኝ አትችልም። ምክንያቱም maybe ዑዝር ሊኖረኝ ይችላል። የኔ ዑዝር ደግሞ ከአምስቱ አንዱ ነው ብያለሁ። ባለፈው ተናግሬ ነበር። العذر بالجهل አለ፣ العذر بعدم القصد አለ፣ العذر بالإكراه አለ። ከዚያ በኋላ العذر بالتأويل አለ፣ العذر بالخطأ አለ። እነኚህ ሁላ ዑዝሮች አሉ። በተለይ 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 አሁን ዓለማችን ላይ ያሉ ሰዎች العذر بالجهل አለባቸው። በተለይ በተለይ ገጠር አካባቢ ያሉት ምንም ስለ ዲን እስላም የሚያውቁት ነገር የለም። እነሱ ጋር የደረሰው ኪታብ ሌላ ኪታብ ነው። ስድስተኛው የዑዝር አይነት ደግሞ ከዑለሞች መካከል አህሉ ሱነት ወልጀማዓ ዑለሞች፣ ትላልቅ የቀደም ሰለፍ ዑለሞች መካከል ካስቀመጡት አንደኛው ምንድን ነው? العذر بالتقليد የሚል አለ። العذر بالتقليد maybe አንዳንድ ወንድሞቻችን ላይቀበሉ ይችላሉ ይሄንን። ወላኪን ይሄንን ነገር፣ ይሄንን ዑዝር بالتقليد የሚለው አትቀበለኝም ማለት እኔን ተብዲዕ ታደርጋኛለህ ወይ ደግሞ እኔ ተብዲዕ የማላደርገውን ሰው የግድ አስደርግ ትለኛለህ ማለት አይደለም። ምን መሰላችሁ? ብዙ ሰዎች ያልተረዱትን እስኪ ልንገራችሁ። አንድ ግለሰብ የቢድዓ ስራ ይሰራል እንበል። ያንን የቢድዓ ስራ የሚሰራውን ግለሰብ አንተ ስታየው ሙብተዲዕ መሆኑን አረጋገጥክ አንተ። ምክንያቱም አንተ ጋር አምስቱን ሽሩጦች ስላሟላ፣ ሰውዬው እውቀት እንዳለው እርግጠኛ ስለሆንክ፣ ሄደህ ጠይቀኸው አውቃለሁ ስላለክ፣ ያንም ደግሞ ያውቃል ብለህ በግምት አይደለም፣ ላላ ማወቅ አለብህ የግድ እንደሚያውቅ ማለት።
ሁለተኛ ነገር ፈልጎ እንዳደረገው ካወክ በኋላ፣ ሶስተኛ ነገር ያለ ታዊል፣ ታዊል ሳያደርግ የቅድሙን ሰሓባ ያነሳ ነው እኮ፣ ቁዳመተ ብን መጥዑን የሚባለው ሰሓቢ ታዊል ነበር ያደረገው። قل لا أجد فيما أوحي إلي محرما على طاعم يطعمه ይላል። ከዚህ ውስጥ እስቲ መጠጥን አምጡልኝ አለ፣ ኸምር አምጡልኝ፣ የለም ኸምር፣ ኸምር ስለሌለ ሐላል ነው አለ። ልክ እንደዚህ ታዊል የሚያደርጉ መሻይኾችን ወይ ደግሞ ሰዎችን በዑዝር እንተዋቸዋለን። አለበለዚያ ግን እነኚህ ሽሩጦችን በአጠቃላይ አንተ ኢስባት አደረግክ፣ አንተ ወንድሜ ሰዒድ ማለት ነው። እነኚህ አምስቱን ሸርጥ አሟላለህ ይህ ግለሰብ። እኔ ደግሞ የማምንበት ስድስተኛ ሸርጥ አለኝ፣ ዑለሞቻችን በአጠቃላይ የደነገጉት፣ እሱም ተቅሊድ የሚባለው። ያንን ተቅሊድ የሚባለውን ዑለሞቻችን የደነገጉትን ሸርጥ ተከትዬ ተብዲዕ አላደርግም። ይህ ግለሰብ ሙቀሊድ ስለሆነ ሙጅተሂድ አይደለም የሚል ከሆነ እኔም ሙብተዲዕ አይደለሁም። የግድ ያንን ግለሰብ ሙብተዲዕ ማድረግ አልችልም። ይሄ ተፍሲር ውስጥ የሚመጣ ነገር ነው። ያንን ግለሰብ ሙብተዲዕ ማድረግ አልችልም፣ ምክንያቱም እኔ የምከተለው የሰለፎችን መንገድ ስለሆነ። ስለዚህ ወንድሞችና እህቶች፣ ዝም ብለን ነገሮች ውስጥ ከመግባታችን፣ አሁን ለምሳሌ ኢትዮጵያ ላይ ያሉት፣ አብዛኛው ኢትዮጵያ ላይ ያለው ጃህል አለበት። አንደኛ ጃህል አለበት። ሁለተኛ ነገር ደግሞ ታዊል አለበት። እነሱ አሁን ስለ ኢስቲዋ ጉዳይ ስታነሳ ታዊል ማድረግ ይፈልጋል፣ እንትን ማድረግ ይፈልጋል። እነኚህ ነገሮች በአጠቃላይ ቁጭ ብለን ማብራራት መቻል አለብን፣ ማስተማር መቻል አለብን። ሳናብራራ፣ ሳናስተምር፣ እነኚህ አምስቱን ሽሩጦችን ኢስባት ሳናደርግ ብድግ አድርገን የምንለጥፍባቸው ከሆነ ከኸዋሪጆች አስተምህሮት ውጭ ምንድን ነው እየሰራን ያለ ነው? ኸዋሪጃም እኮ እያደረገ ያለው ምንም ነገር እኮ አይደለም። ብድግ እያደረገ ይለጥፍብሃል። እኛም አሁን ነገሮችን ኢስባት ሳናደርግ ብድግ አድርገን የምንለጥፍ ከሆነ የኸዋሪጃን አስተምህሮ እየተከተልን ነው። የእኛ ዑለሞች ደግሞ እንደዛ አይደለም የሚያስተማሩ። إثبات الشروط وانتفاء الموانع የሚባል ነገር አለ። ሸርጦቹን ማረጋገጥ፣ መዋኒዖቹን በአጠቃላይ ከግለሰቡ መነሳቱን ማረጋገጥ ግዴታ ነው። ይህንን ማወቅ አለብን። ከዚያ ውጭ ደግሞ ቅድም እንዳልኩ የግድ እኔ ተብዲዕ ያደረጉትን አንተም ማድረግ አለብህ የምትለኝ ከሆነ እኔ ከአንተ ውጭ ደግሞ ሌላ የማምንበት ቃዒዳ ካለኝ በዚያ ቃዒዳ አልገደድም ማለት ነው። ያን ነገር ማወቅ አለብን። ስለዚህ አሁን ኢትዮጵያ ላይ ያሉትን አንተ እንዳልከው 73 መንገድ አለ ብለሃል። ከ73ቱ መንገድ ወደ አንደኛው መንገድ ለማስወጣት የግድ ደሊል ያስፈልግሃል። እስቲ ከነኚህ ዳዕዋ ከሚያደርጉት ወንድሞቻችን መካከል እነኚህ አሁን መውሊድ የሚያከብሩትንም ይሁን ምን የሚያደርጉትን ማንኛውንም ግለሰብ ሄዶ ቁጭ አድርጎ አስተምሯቸው ከነሱ ሹሩጦችን በአጠቃላይ ያሟላ አንድ ግለሰብ አምጡልኝ። አንድ ግለሰብ፣ አንድ ግለሰብ የለም። ተብዲዕና ተክፊር ላይ ግን አንደኞች ነን። ስለዚህ ተክፊር ላይ እንኳ ባንገባ ተብዲዕ ላይ አንደኞች ነን። ይሄን ነገር ራሳችንን እናስተውል፣ እናስተንትን፣ ዞር ብለን ራሳችንን እንመልከት። የእስልምና አስተምህሮት ተብዲዕ ላይ ሳይሆን የሚቆመው ዑዝር ላይ ነው የሚቆመው። ስድስት ሽሩጥ ማለት እኮ በጣም ከባድ እኮ ነው። አምስት ሸርጥ ራሱ ቢሆን በጣም ከባድ እኮ ነው። ያ ሁላ የተደረገው ለምንድን ነው? ሙስሊሙን ተብዲዕ ላለማድረግ፣ ተክፊርና ተፍሲቅ ላለማድረግ፣ በደንብ የሙስሊም ክብር በጣም የተጠበቀ ስለሆነ እንድትጠነቀቅ ነው። የኛው ደግሞ الأصل في الأناس الشك ነው። የሆነን ግለሰብ ሸክ ታደርጋለህ መጀመሪያ። ከሸኩ በኋላ የሆነ ነገር ትፈልግበታለህ። ከዚያ አፈር ታስበለዋለህ። በአንተ አስተሳሰብ ተብዲዕ ታደርገዋለህ። አለቀ በቃ። ይሄ ነገር ደግሞ ትክክል አይደለም ወንድሜ ሰዒድ። እያልኩ ያለሁት ሑጃ አቁመናል ወይ? ያን ሑጃ ማቆማችን እንዴት ነው ያረጋገጥነው? ይሄ ሁላ ነገር መሐል ኺላፍም ነው፣ መሐል ሱአልም ነው ማለት ነው። ገብቶሃል አይደለ? 73ቱ ጉዳይ አይደለም። የ73ቱ ጉዳይ ሐዲስ እኮ ነው። ሰሒህ የሆነ ሐዲስ እኮ ነው። የሚካድም ነገር አይደለም።
ሌላኛው ደግሞ እዚህ ላይ አያይዘህ የሚጨምርልህ ሰዒድ፣ ትቀጥላለህ። አንዴ ሰዒድ፣ አንድ የእኛ ጋር ያለው ችግር ምን መሰለህ ሙዓዜ፣ እኛ ጋር ያለው ችግር መሰለህ፣ አንድ ሰውን የሆነ አካል ተብዲዕ ካደረገበት ለምን የምለውን ነገር አትልም አንተም ግዴታ። እንዴት እንደዚህ ይሆናል? ይሄ አይሆን መሆንም የሌለበት ነገር ነው። እንኳን እኛና እነዛ ትላልቆቹ ራሱ በዚህ ተቧሉ አሉ እኮ። በጣም እኮ የተቧለሉት፣ ስንት ነገር ተደራጅተዋል። እንዲያውም ከአንደበታቸው የማይሆን የማይሆን ቃል እስከሚወጣ ድረስ እዛ ድረስ ተዳርሰዋል እኮ፣ እዛ ድረስ ተዳርሰዋል። አይሆንም ይሄ።
ከመዝሀብ እስከ ማስወጣት። አሁን አንድ ነገር ልበልህ እስቲ ሰዒዶ፣ ወንድሜ ሰዒድ፣ ወላሂ በነገራችን ላይ አንድ ነገር ልበልህ ወንድሜ ሰዒድ፣ የአንተ የአጠያየቅ ስልትም የአነጋገር ስልትም ወረበል ካዕባ ነገሮችን ለማወቅ ለመረዳት የምትጠይቅ ነው ይመስለኝ እንዲህ ሳይህ ማለት ነው። ምክንያቱም እስካሁን ድረስ ካጋጠሙኝ ወንድሞቼ መካከል እንዲህ በስርዓት ጠይቆ በስርዓት መልሶልኝ፣ በስርዓት ጠይቆ መልሶ እንትን የሚል ሰው እስካሁን ድረስ አላገኘሁም። ምንድን ነው የሚባለው? የሆነን ነገር ተንተርሶ የግድ ያንን ነገር መቀበል አለብህ እንደማለት ነው። አሁን ለምሳሌ አንተ አሁን ለምሳሌ ወንድሜ ሰዒድ፣ ለምሳሌ ነው ያልኩህ፣ ለምሳሌ እንደማታደርግ አውቃለሁ። ወንድሜ ሐሰን ሙብተዲዕ ነው አልከኝ። ለምሳሌ ሐሰን ዓሊ እዚህ ጋር ያለው ሙብተዲዕ ነው አልከኝ። ለምን ስልክ እሱ እኮ ችግር አለበት፣ እንዲህ እንዲህ ነገሮችን ያደርጋል፣ እንዲህ እንዲህ ነገሮችን ያደርጋል አልከኝ። እና ይሄንን ነገር አረጋግጠሃል ወይ አልኩ። አዎ አረጋግጫለሁ። ምን አድርገህ ነው ያረጋገጥከው? አሁን ባለፈው አንድ ወንድማችን አብረን ስናወራ ምንድን ነው ያለኝ? አሁን ዘመን ላይ ያለ ሰው አበደን በጃህል ዑዝር አይሰጠውም አለ። እንዲሁም ዑዝር የሚሰጠው ዘንድሮ ነው በጃህል።
ከበፊትም ይልቅ ዘንድሮ ነው። ምክንያቱም ዘንድሮ እስልምና የሚደርስባቸው ቦታዎች በአጠቃላይ ቀድሞ የሚደርሱ ኪታቦች ተቀባይነት አላቸው። ቀድሞ የሚደርሰው ኪታብ የቢድዓው ኪታብ ከሆነ ቢድዓው ነው የሚስፋፋው። ቀድሞ የሚደርሰው የተውሂድ ከሆነ ተውሂዱ ነው የሚስፋፋው። ስለዚህ የቢድዓውን ኪታብ የተማረ ሰው ጃህል ውስጥ ነው ያለው ማለት ነው። የግድ ማስወጣት አለብህ ከዚያ ጃህል ውስጥ። ቁርአንና ሐዲስን እየተከተልክ አይደለህም ብለህ ማስተማር አለብህ። እንዲህ እንዲህ ያሉ ድምዳሜ ላይ ሳይደርስ አሁን ለምሳሌ ስጠይቅህ ሐሰን ያለበት ችግር ይሄ ነው፣ ይሄ ነው፣ ይሄ ችግር አለበት እና ሐሰን ሙብተዲዕ ነው አልከኝ። ግን አልኩ ይሄን ነጥብ አጣርተሃል እንዴ ብዬ ስድስተኛ መስፈርት አነሳሁልህ። ቅድም ያልኩህ ተቅሊድ ያልኩህም ማለት ነው። ይህ ግለሰብ ግን ሙቀሊድ ከሆነስ? ምክንያቱም አሁን ኢትዮጵያ ላይ ያለነው በአጠቃላይ ማለት በሚቻልበት መልኩ ከጥቂት ሰዎች በስተቀር፣ ሶስት አራት አምስት ሰዎች በስተቀር ሙቀሊዶች ነን እኛ። ሶስት አራት አምስት ሰዎች ነው ያልኩት በነገራችን ላይ፣ ምክንያቱም በእርግጠኝነት ስለማውቅ ነው። የሙጅተሂድነት ደረጃ ላይ የደረሰ በጣም ጥቂት ነው። የሀገራችን ላይ በጣም ጥቂት ነው። ለምሳሌ እንደነ ሼህ አደም ቱላ ያሉ ትላልቅ ሰዎች ብቻ ናቸው ሙጅተሂድነት ላይ የደረሱት። ከዚያ ውጭ ያለው ግን አብዛኛው ሙቀሊድ ነው። በተቅሊድ ዑዝር ሰጠዋለሁና የተቅሊዱን አይተሃል እንዴ ስልክ፣ እንዴ የምን ተቅሊድ ነው የምታወራው? እኔ ተብዲዕ የማደርገውን የማታደርግ ከሆነ አንተ ራስህ ሙብተዲዕ ነህ። ምክንያቱም من لم يكفر الكافر فهو كافر ስለሆነ ማለት ነው። ልክ እንደዚያው من لم يبدع المبتدع فهو مبتدع። ያንን ቃዒዳ ይዘህ የምትመጣልኝ ከሆነ አንተ ሙብተዲዕ ያደረግከውን እኔ የግድ ሙብተዲዕ ማድረግ የለብኝም። ምክንያቱም ሐሰን ጋር ሄጄ ሙቀሊድ መሆኑን ካረጋገጥኩኝ ዑዝር ሰጠዋለሁ። ገብቶሃል አይደለ? በሸሪዓውም ነው ይሄኛው አሁን እየተናገርኩ ያለሁት፣ በዑለሞቻችን አስተምህሮትም ነው። ሁሌ ራበን ይመለ ሄዱ ሜጅ ነፊስ ሁሌ ራበን።
بارك الله فيك።
ያስወጣኝ ነው ይሄ ነገር። الله يبارك فيك።
አሚን። شكرا።
وفيكم إن شاء الله። አላህ ይውደድላችሁ። السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته። እሺ እነ ማሜ እስኪ ተንፍሰው።
وعليكم السلام